ከመረጃው ተመልሰናል ተመልካቾቻችን። የጤና ጥበብ ፕሮግራማችን ይቀጥላል። በነገራችን ላይ ተመልካቾቻችን፣ በፕሮግራማችን ላይ ያመለጣችሁ የተለያዩ ፕሮግራሞች ካሉ በዩቲዩብ ቻናላችን ገብታችሁ መከታተል ትችላላችሁ። ከስር በምታዩት ዩቲዩብ ቻናላችን ላይ መከታተል ትችላላችሁ። በተጨማሪም ደግሞ ያላችሁን ሀሳብና አስተያየትም እዛው ላይ ልታስቀምጡልን ትችላላችሁ። ፕሮግራማችንን እንግዲህ እንቀጥላለን። አበራ፣ እንደው በጤናው ዘርፍ ላይ ትልቁ ስልጣን ቢሰጠው ምንድን ነው ሊያደርግልን የሚችለው?
አሁን ገና
ምርጫው አልፏል፣ ግን እስቲ
አሁን ገና ጥሩ ጥያቄ ጠየቅ።
አዎ፣ እስቲ እንደው የተወሰነ ነገር በለን። ጤናው ዘርፍ ላይ እንደው በጣም እንደው ብሆን as a minister ብቀመጥ ላረጋቸው የምችላቸው ነገሮች የሚሉትን አንድ ሁለት ብለህ እስቲ የተወሰነ ነገር ንገረን።
አዎ፣ በጣም ብዙ የሚታዩኝ ነገሮች አሉ። የመጀመሪያው ነገር ምንድን ነው? የኢትዮጵያን ጤና digitalize ማድረግ እፈልጋለሁ። ይሄ ከትልቅ ከድሮ ጀምሮ ከልጅነቴ የማስበው ወይም ደግሞ ጤና ባለሙያ ከሆንኩ ጀምሮ የማስበው ነው እና digitalize ማድረግ እፈልጋለሁ። አሁን እንደምታውቀው የኢትዮጵያ ቴሌኮሙኒኬሽን ቴሌን ስንመለከት አድማሱን እያሰፋ ነው። Telemedicine ኖች እየሰፉ ነው እና የጤናው system digitalize መደረግ አለበት። ለምሳሌ ስንጠቅስልህ አንድ ሰው ጥቁር አንበሳ የሚታከም ከሆነ የካቲት ሆስፒታል ያለውን data ማየት አለበት። የካቲት ሆስፒታል ያለው ሐኪም access ማድረግ አለበት። Back history ውን፣ ምንድን ነው መድኃኒት የወሰደው፣ ምንድን ነው ካርድ ጠፋ ተብሎ አንድ ህመምተኛ ያን ያህል መጉላላት የለበትም እና digitalized በሆነ መልኩ access መደረግ አለበት። እና ሁለተኛ ነገር ደግሞ ይህን ስለ ዲጂታል ካነሳን አይቀር የኢትዮጵያ በጀቷ መድኃኒት ላይ ነው። ከዚህ በፊትም አእምሮ ላይ የሚመላለስ ነገር ስለሆነ ማለት ነው። እና ትልቁ በጀቷ መድኃኒት አቅርቦት ላይ የመድኃኒት በጀቷ ነው። እንግዲህ በቢሊየን ከ13 ቢሊየን በላይ የሚመደብ ነው እና so ይህንን ሕክምና ላይ ለምሳሌ የሚያደርገው በየአመቱ expired የሚያደርገው መድኃኒት ያሳዝንሃል። In millions ነው በቃ። ያ ደግሞ ብዙ ሆስፒታሎችን የምንገነባበት። So ምንድን ነው ሀሳቤ? Digitalized በሆነ ነገር አንድ hub፣ computerized በሆነ አንድ የተወሰነች hub ቢከፈት እዛ hub ላይ ሁሉም health center ኦች፣ ለምሳሌ 100ም health center ኦች፣ ጤና ጣቢያዎች link ቢደረጉ ወይም ደግሞ connect ቢደረጉ ብዬ አስባለሁ። ስለዚህ ሁሉም ፋርማሲዎች፣ ሁሉም ጤና ጣቢያ ውስጥ ያሉ ፋርማሲዎች link ቢደረጉና እያንዳንዱ pharmacist በየቀኑ data feed ቢያደርግ፣ ለምሳሌ ያለውን መድኃኒቶች update ቢያደርግ፣ ceftriaxone ከሆነ ceftriaxone ይህን ያህል stock አለኝ ብሎ ቢናገር፣ ስለዚህ ሚኒሊክ ሆስፒታል ያለው ceftriaxone excess ካለ የእሱ አይደለም፣ አንስቶ ለ why not ለየካቲት ሆስፒታል መስጠት የለበትም።
update እያደረጉ
እዛ ጋር excess ሆኖ እዚህ ጋ ደግሞ ሰዎች በመድኃኒት እጥረት መሰቃየት የለባቸውም እና simple በሆነ way digitalize ቢደረግ ብዬ አስባለሁ እና በተቻለኝ አቅም እቀይራለሁ ብዬ አስባለሁ። እኔ በደንብ ሰራዋለሁ፣ በደንብ ሰራዋለሁ ብዬ አስባለሁ እና digitalized ቢደረግ የተሻለ ለውጥ ይመጣል።
ይህን ዘርፍ ሰራዋለሁ ብለህ ታስባለህ?
የተሻለ health system ኡን ማዘመን ይቻላል። በጣም ቀላል ነው፣ አልተሰራበትም እንጂ። Plus ደግሞ ከታች lower low ነው። ለምሳሌ እኛ tertiary ላይ ብቻ ወይም ጀነራል ሆስፒታል ላይ ብቻ ሳይሆን focus ኣችን prevention ላይ focus አድርገው፣ actually መንግስትም አሁን prevention ላይ ጥሩ እየሰራ ነው ያለው። Prevention ላይ focus አድርገን ሰው መጀመሪያ ያለውን ሕክምና አሁን የቤት ለቤት ሕክምናዎች ላይ ማስፋፋት፣ እነሱን support ማድረግ። እዛው የቤት ለቤት ሕክምና የመጀመሪያው ጥቅሙ ምንድን ነው? የሆስፒታል መጨናነቅን መቀነስ ነው አላማው።
በከፍተኛ ሁኔታ።
በከፍተኛ ሁኔታም radically ይቀንሰዋል። ስለዚህ እነሱን support ባደረግ ቁጥር የሆስፒታሉ መጨናነቅ ትቀንሳለህ። ሆስፒታል indirectly ቀነሰ ማለት free bed ኦች አገኘ ማለት ነው። ስለዚህ emergency ዎች ይታከማሉ። ሆስፒታል ላይ መታከም ያለበት patient ይታከማል። አሁን ጤና ጣቢያ የምታየው፣ ሆስፒታል ላይ የምታየው፣ especially ጤና ጣቢያ ላይ actually መሰረታዊ ሰው የ health seeking behavior ኡ ማዳበር አለበት። ወደ ሆስፒታል የመሄዱን ፍላጎት መጨመር አለበት። ይሄ ያስማማል። ነገር ግን ለሆነውም ላልሆነውም ሆስፒታል ላይ ወይም ደግሞ ጤና ጣቢያ ላይ ማጨናነቅ burden ኡ ከባድ ነው፣ ለጤና ባለሙያዎችን ጭምር ማለት ነው። ስለዚህ በቤቱ መታከም ያለበትን በቤቱ እንዲታከም ማድረግ እና በዚህ እኔ ይህንን በፍጹም እቀይረዋለሁ ብዬ አስባለሁ።
ታስባለህ። ሚኒስትር ብትሆን እነዚህ ነገሮች ትሰራለህ።
ዲጂታል ማድረግ እፈልጋለሁ። Plus ደግሞ የ medication ወይም ደግሞ የፋርማሲ እንትናችንን በተቻለ አቅም ማዘመን ያስፈልጋል። Networking ማድረግ ያስፈልጋል። ይህንን policy maker ኦች ማየት እንዲያዩት እፈልጋለሁ እና ኔትወርክ አድርገው ሁሉም ሆስፒታሎች የሚጠቀሙበት የፋርማሲ hub መኖር አለበት። ሁሉም ጤና ጣቢያዎች፣ ሁሉም ሆስፒታሎች።
ጥሩ ነው። ጥሩ እይታ ነው። እንግዲህ ያው በቀጣይ እንግዲህ ጤና ሚኒስቴር እንግዲህ ከሆንክ እነዚህ ነገሮች ታስተካክላለህ ብለን እናስባለን። ለሚሆኑት መልእክት በዛው ያደርጉታል ብለህ ታስባለህ በጣም ጥሩ።
ብዬ አስባለሁ።
አበራ የጤና ባለሙያ ባይሆን ኖሮ ምን የሚሆን ይመስልህ ነበር? ምን ውስጥ የምትገባ ይመስልህ?
ቅድም እንዳልኩህ ሼፍ ነው የምሆነው። ከዛ ውጭ ምንም።
እውነት በል። ሼፍ ትሆን ነበረ?
ሼፍ ሆን ነበረ። በቃ።
Okay። ለመማር አላሰብክም? እንደው አሁን ካለ እንትን በተጨማሪነት?
አዎ፣ እሱን አስቤያለሁ። መጽሐፍም እያነበብኩ ነው። በትርፍ ሰዓት actually እንግዲህ busy ነን እያየ ነው እንግዲህ ብዙ ስራዎች አሉብን። ግን
ቴክኖሎጂው ረቋል። ቤት ቁጭ ብለህ አሁን ዩቲዩብ ላይ እያወረድክ
መማር እሱን እንግዲህ እየሞካከርኩ ነው።
ስለዚህ ጤና ውስጥ ባይገባ አበራ ሼፍ ነበር።
ሼፍ በቃ።
Okay፣ ምናልባት ከኛ ጋር ላንገናኝ እንችላለን። ብንገናኝም ደግሞ መሰረታዊ ጤናማ የአመጋገብ ስርዓት ምን ይመስላል ብለን ልንጋብዝ እንችል ይሆናል።
By the way እኔ ሁለተኛ ዲግሪንም nutrition ያጠናሁት nutrition ነው እና nutrition ላይ በደንብ መስራት እፈልጋለሁ። ብዙ ያስኳቸው plan ኦች vision ኦችም አሉ እና እሱ ላይ በጣም መስራት እፈልጋለሁ። ሚዲያ ላይ መናገር የማልፈልጋቸው ብዙ ያስኳቸው ፕላኖች
የታመቁ ነገሮች አሉ።
ሰው by the way ሀሳቡን ነው የሚሆነው ደሬ እና ሰው በጣም ሀሳብ ባሰበ ቁጥር ያንን ሀሳቡን ነው የሚሆነው እና nutrition ላይም በደንብ መሰራት አለበት።
እውነት ነው።
Specially nutrition ላይ በደንብ አልተሰራም። Nutrition ላይ መስራት እፈልጋለሁ በደንብ።
በአመጋገብ ዙሪያ ላይ ህብረተሰቡ ላይ ያለውን ክፍተት እንዴት ታየዋለህ? አሁን ለምሳሌ በርካታ እንደው እንደ ስነ ምግብ ባለሙያ በምን አይነት ሁኔታ ትመዝነዋለህ?
አሁን እንግዲህ ከጤናው ዘርፍ ጋር ሳገናኝልህ አሁን asthmatic የሆነ patient normal ሁሉንም ምግብ ሊበላ ይችላል። ግን specifically ለአስሙ የሚረዳው ምግብ፣ ምግብ መድኃኒት ነው ጭምር፣ እንደ መድኃኒትም መውሰድ ይጠበቅብናል አይደለ? ስለዚህ bronchodilator ምግቦች ቢበላ፣ ለምሳሌ ግፊት ላይ ስትመለከት ግፊት why not vasodilator ምግቦችን ቢበላ፣ በዛ specifically ምግባችንም እንደ medicine ቢሆን advice አደርጋለሁ። እና እንደዛ ለምሳሌ ሆስፒታሎችም ይሄን ቢጠቀሙት specifically ምግቦቹ በራሳቸው መድኃኒትነት ቢኖራቸው መልካም ነው። በዚሁ አጋጣሚ advice አደርጋለሁና።
ጥሩ። በተለይ ከዚህ ከአመጋገብ ጋር በተያያዘ ሴት እህቶቻችን ላይ ውፍረት ለመቀነስ በሚል ጾማቸውን የሚያድሩ ሴት እህቶቻችን ብዙዎች ናቸው አይደል?
እውነት ነው።
ከዚህ አንጻር ምን ትላቸዋለህ? እንደዚህ
ያው
እውነት ምግብ በመተው ያሰቡትን ቅርጽ ማምጣት ይቻል ይሆን? መክሳት ይቻል ይሆን?
እንደሱ
ሳይንሱ ይደግፈዋል?
ሳይንሱ አይደግፈው። Diet የራሱ እንትን አለው፣
አካሄዶች አሉት፣
አካሄዶች አሉት፣ system ኦች አሉት። ነገር ግን በተቻለ አቅም አመጋገባችን sequential ሆኖ በተመጠነ ቢሆን መልካም ነው ብዬ አስባለሁ።
ተመልካቾቻችን፣ የጤና ጥበብ ፕሮግራማችን እንደቀጠለ ነው።